ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከአዳማ ከነማ ደጋፊዎች ጋር የተደረገውን ቆይታ እንድትከታተሉ እየጋበዝኩኝ ከዝግጅቱ ጋር ፋሲል ረዲ፣ በጋሻው አየልና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
በየሳምንቱ እንደዚህ እየቀያየረ የሚያዘንጠን ዋናው ስፖርት ነው። ዋናው ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለዋናው ስፖርት በድጋሚ ለማቅረብ እንወዳለን። ዋናው ስፖርት።
ዋናው ስፖርት እንግዲህ ሁሌ ደምቀን እንድንታይ ያደርገናል። የዋናው ስፖርት እንዳለ በአጠቃላይ staff ኦቹን ያው ሊጉ ላይም አብዛኛው ከግማሽ በላይ የሆኑት ክለቦች የዋናውን ስፖርት ምርት ነው የሚያደርጉት። ዋናው ስፖርት በሀገር ውስጥ ብቻ የተገደበ አይደለም። ያው ባለፈው እንዳያችሁት አሜሪካን ሀገርም አውሮፓም በተለያዩ የአፍሪካ ሀገራት ክለቦች ላይም እያጥለቀለቀ የሚገኘው ዋናው ስፖርት ወደፊት ደግሞ በሙሉ ቱታ በሚገርም ሁኔታ እየመጣ ስለሆነ ጠብቁት እንላለን።
አዎ፣ ቱታው እንደ ኢትዮጵያ የአፍሪካ ዋንጫ ዝግጅት ዘግየት ብሏል። እየጠበቀ ነው በጉጉት።
ይፈጥናል ይፈጥናል።
ለማንኛውም ሰማያዊ ሆነናል። ጊዜው የቸልሲ ነው እያላችሁ ይመስላል፣ ግን ቀይ ቢኖረው
አይ
እኛ ከክለብ ጋር አይ
የሊቨርፑል ለማለት ነው። ለማንኛውም ዋናው ስፖርት ገበያው ላይ በጣም ጥሩ እየሆነ ነው። በትጥቁም በአቅርቦቱም እንደገና ደግሞ order ሲደረግም ቶሎ ቶሎ በማድረስም እየተመሰከረለት ይገኛል እና ትህትና፣ እውቀት፣ customer በደንብ መያዝ ችሎታ ያለው ከባለቤቱ ሀብትሽ ጀምሮ ጠቅላላ staff ኦቹ ጥሩ ስራን እየሰሩ ይገኛሉ። ስለ quality ብዙ አይነገርም፣ already አስተማማኝ ስለሆነ ለማለት ነው።
ያ
ዋናው ስፖርት እናመሰግናለን። ያው ቀደም ብላችሁ እንደገለጻችሁት ዋናው ስፖርት ከሀገርም አልፎ በ international ደረጃ ከፍተኛ ተቀባይነት አግኝቷል። እንደሚታወቀው ባለፈው የሰሜን አሜሪካ በርካታ ቡድኖችን ከ24 በላይ ቡድኖችን ያለበሰ ተቋም እንደሆነ ይታወቃል።
አዎ
ዘንድሮ ደግሞ ምናልባትም 32ቱን ቡድኖች ያለብሳል ተብሎ ይጠበቃልና ዋናው ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን።
ያጥለቀልቀዋል።
ወደ ርዕሰ ጉዳያችን ከመግባታችን በፊት መረጃ አለ መሰለኝ ፋሲሉ፣ አንተ ጋርም በጋሻውም ጋር መረጃዎችን እንስማና ወደ መደበኛ ፕሮግራም እንሄዳለን።
አዎ አሌክስ፣ እንግዲህ ከዚህ ቀደም በአርት ስፖርት highlight ፕሮግራማችን ላይ ታሪኩን ሰርተን ነበር። ህመም ገጥሞት የገንዘብ ድጋፍ የስፖርት ወዳጁ እንዲያደርግለት ጥረት ሲደረግ ነበር። በአትላንታ ነዋሪነቱን ያደረገው የቀድሞው የኦሜድላ፣ የኢትዮጵያ ንግድ ባንክ እንዲሁም ደግሞ የቅዱስ ጊዮርጊስና የኢትዮጵያ ወጣት ቡድን ተጫዋች የነበረው ሙሀባ ላሎን ታሪክ፣ ሙሀባ ድንገት የአንጀት ካንሰር ህመም ገጥሞት እንደነበር መረጃው የጠቁመው እዚያ የሚገኙ የአትላንታ እግር ኳስ ክለብ አባላት እነ ዳግም፣ እነ ክፍሉ መብራቱ እንዲሁም ደግሞ እነ ካቻን የመሳሰሉ፣ አፈወርቅ ከበደን የመሳሰሉ ሰዎች ድጋፍ እያደረጉለት ነበር። በመላው ዓለም ላይም የሚገኙ ስፖርት ወዳጆች ኢትዮጵያውያን ለሙሀባ ላሎ ሕክምናው እንዲከታተል ድጋፍ ሲያደርጉ ቆይተው ነገር ግን ሐሙስ ዕለት በኢትዮጵያን ሰዓት አቆጣጠር አመሻሽ ላይ ህልፈተ ህይወቱ ተሰምቷል። ይህ ለወጣት ብሔራዊ ቡድን እንዲሁም ደግሞ ለተለያዩ ክለቦች ቆይታ ያደረገውና ግልጋሎት የሰጠው ሙሀባ ላሎ ድንቅ የሚባል የአማካይ ተከላካይነት ሚና የነበረው ተጫዋች ነው። ከዚህ ቀደም ታሪኩ ላይም በዚሁ ፕሮግራም እንዳቀረብነው የአራት ልጆች አባት የነበረና በጣም ቅን፣ ለሰው አሳቢ፣ ኢትዮጵያውያንን በመደገፍ የሚታወቅ ነበር። በጣሊያን፣ በካናዳ፣ በአሜሪካ በነበረው ጊዜም በዚህ መልካም ባህሪው የሚታወስ ሰው ነበር። ነገር ግን ከህመሙ ጋር ሲታገል ቆይቶ በመጨረሻም ህይወቱ ማለፉ ተሰምቷል። ለወዳጅ ዘመዶቹ፣ ለቤተሰቦቹ፣ ለመላው የእግር ኳስ ወዳጆችና እሱ በህይወት እንዲቆይ ጥረት ሲያደርግ ለነበረው የአትላንታ community ና ማህበረሰብ እንዲሁም ደግሞ የእግር ኳስ ቡድን አባላቱ የተሰማንን ጥልቅ ሐዘን በአርት ስፖርት ዝግጅት ክፍል ስም ለመግለጽ እንወዳለን። እርሱንም ፈጣሪ ነፍሱን በገነት እንዲያኖራት እንመኛለን። እንዲሁም ደግሞ ያው የእስልምና እምነት ተከታይ ስለሆነ ጀነቱል ፊርዶስ ይላሉ ሙስሊሞች እና በሰላም ያሳርፍልን ለማለት እንወዳለን። አሳዛኝ ነው ዜናው።
ነፍስ ይማር።
ነፍስ ይማር ነው የምንለው። ሌላ እንግዲህ ሙአባላሉም በደንብ ጠቅሰዋል። በወጣት ቡድን በብሔራዊ ቡድን ትልቁም ደግሞ ድርሻውን የተወጣው በቅዱስ ጊዮርጊስ ክለብ ላይ ማንነቱን ያሳየበት ክለብ ነው። ይህ ትልቅ ደረጃ ቤተሰቡን ለመለወጥ ከሀገር በስደት ሄዶ በጣሊያን በአሜሪካን ብዙ ቆይታ አድርጎ አሁን ሁላችንም ወደምንሄድበት ቦታ ሄዷል። ለቤተሰቡ፣ ለባለቤቱ፣ ለልጆቹ፣ ለቤተሰቦቹ በአጠቃላይ ለጓደኞቹ መጽናናትን እንመኛለን። ይኸው ነው። ሌላ አንድ ዜና ደግሞ እኔ ያለ በዳኝነትና በታዛቢነት በከፍተኛ ሊጉ ላይ ሲያገለግሉ የነበሩት የኮሚሽነር ከተማ መንገሻ ከተማ መንገሻ ማለት 32 ቀበሌ አዲስ ከተማ ትምህርት ቤት እነ ካሳይ ሰፈር፣ ሰለሞን አበራ ማአት ተጫዋቾችን ያፈራ ሰፈር ነው። የመታሰቢያ ውድድር በዛሬው ዕለት ፍጻሜውን ያገኛል። በዛሬው የፍጻሜ ጨዋታ በጤና ቡድን ላይ ለፍጻሜ የደረሱት አጋዝ ጌም ዞን ከጨው በረንዳና አካባቢው ነው። ጨው በረንዳና አካባቢው ያው ዋንጫው በራሳችን ሜዳ ላይ እናስቀረዋለን ነው የሚሉት። በታዳጊዎች ደግሞ የታዲዮስ ልጆች ካብዬ በቃሉ እንዲሁም በጉጉት የሚጠበቀው በወጣቶች ደግሞ ለፍጻሜ የደረሱት ባለሜዳው ጫካ ሜዳ ከመዚድና ጓደኞቹ ጋር ይደረጋል። በዚህ የፍጻሜ ጨዋታ ወደ ሜዳ ሊገባ ሲል ቀደም ሲል በተለያዩ ክለብ የተጫወተውና በወጣት ቡድንም ተጫውተዋል። በታዳጊ ቡድን የተጫወተው በአሁኑ ሰዓት በኩላሊት ሕመም ላይ ለሚገኘው ለቀድሞ ተጫዋች እስማኤል ነጋሽ እንዲውል በክፍያ እንዲገባ ማንም ወደ ጫካ ሜዳ የሚመጣ ተመልካች ጨዋታውን ለመመልከት ሲመጣ መደበኛው ክፍያ 10 ብር ነው። የፈለገ 100 ብርም 200 ብርም ከዛ በላይም እየከፈለ ይገባና ያ ክፍያ ተሰብስቦ ለእስማኤል ነጋሽ ለኩላሊት እጥበት እንዲውል ይደረጋል ተብሏል። የፍጻሜው ጨዋታ በአጠቃላይ ውድድሩ የሚካሄደው ጫካ ሜዳ እሁድ ከጠዋቱ 3 ሰዓት ጀምሮ ነው። ስለዚህ ይህንን የከተማ መንገሻን የመታሰቢያ ውድድር እንዲሁም የቀድሞ የዛ አካባቢ ሰዎችም ሄዳችሁ እንድትከታተሉ ለማለት ነው።
ከተማ በኢትዮጵያ ዳኝነት ላይ በጣም ድንቅ የነበረ ሰው እንደሆነ ይታወቃል። ከዛ ባለፈ ደግሞ ሜዳ ላይ የሚፈጥራቸው ሳቆች፣ ጨዋታውን እየዳኘ ተጫዋቾች ተናደው በሚመጡበት ጊዜ የሚያረግብበት መንገድ ምናምን ሁሌም እንድታስታውሱ ያደርጋል። ኳስም ወዳጅ ነው። ከመዳኘት ባለፈ የሚጫወትም እንዲሁም ደግሞ ኳስም ተመልካች የነበረ ሰው ነው። በአንድ ድንጋይ ሁለት ወፍ ነው። እስማኤልንም ታሳቢ በማድረግ የሚደረገው ጫካ ሜዳ በርካታ የእግር ኳስ ኮከቦችን ያፈራልን እንዲሁም ደግሞ በርካታ የእግር ኳስ ጨዋታዎችን የሚያስተናግድ ነው። እንደ አጋጣሚ ሆኖ ጨው በረንዳም ቅርብ ስለሆነ ለእኔ ብዙዎቹን በደንብ አውቃቸዋለሁ እና መልካም ውጤት ለሁሉም እንዲገጥማቸው የታሰበው ዓላማ እንዲውል ነው። እግር ኳስ ይሄ ነው። አየክ በቃ አንዱ አልፏል፣ አንዱን ትዘክሯለህ። በህይወት ያለው ደግሞ ጤናውን እንዲያገኝ ድጋፍ ታደርጋለህ እና በእርግጠኝነት ይህንን ፕሮግራም እየተከታተላችሁ ወደ ጨው በረንዳ ወይም ደግሞ ጫካ ሜዳ የምትሄዱ ተመልካቾች መግቢያዋ ትንሹ 10 ብር ብትሆንም ወንድማችንን እያሰባችሁ ደግሞ አቅማችሁ የፈቀደውን ድጋፍ እንድታደርጉለት እንመኛለን። ጥያቄ እናቀርባለን። ነፍስህን ይማር እንላለን። ከቴንም በጣም የሚደነቅ ሰው ነበር።
ተመልካቾቻችን አሁን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S በማስቀደም 61 ላይ text ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን የበቁ ግን ገበያው የማይፈልጋቸው ሙያተኞች በሚል እናነሳለን። ያው እንደሚታወቀው ባለፉት 2 ሳምንት ተከታታይ ሳምንታት ትንሽ ጠንከር ያሉ አስተያየቶችን ከመረጃ ጋር ይዘን አቅርበናል እና በርካታ አድማጮችና ተመልካቾቻችን በዩቲዩብ ላይ የተለያዩ አስተያየቶችን እየሰጡን ነው። ያው እኛ ቀደም ብለን እንዳልነው እንደዚህ አይነት ነገሮችን እንፈልጋለን፣ ግብአቶችን እኛ ብቻ እንናገር ሳይሆን አንዳንድ ጊዜ አስተያየትና ሀሳቦችን ምንድን ነው ችግሩ የሚለውን ነገር ሰፋ ያለ comment የሰጠም ሰው አይቻለሁ፣ ተመልክቻለሁ። እና አሁን በዩቲዩብ ቻናል ላይ ስለሚጫን የስፖርት ፕሮግራማችን ላይ የተለያዩ አስተያየቶችና ሀሳቦቻችን ብታቀርቡ እኛ መልሰን ወደ እናንተ የምናቀርብ ይሆናል። የዛሬው ርዕሰ ጉዳያችን ቀደም ብዬ እንደገለጽኩላችሁ እንደምታወቀው እንግዲህ በአሁኑ ጊዜ ወጣት ተጫዋቾቻችን ወደ አሰልጣኝነት ሙያ እየበቁ ነው። ይህን ደግሞ ለማጠናከር ይቻል ዘንድ ከካፍ ጋር በመተባበር የኢትዮጵያ እግር ኳስ ፌዴሬሽን ያዘጋጀውም ስልጠና በስኬት እየተካሄደና እየተጠናቀቀ መሆኑን ሰምተናልና ምናልባትም አንዳንድ ጊዜ እንደዚህ አይነት ስልጠናዎች መደረጋቸው ከእውቀትም አንጻር ሙያንም ከፍ ከማድረግ አንጻር የተሻለ ሚና እንደሚኖርም ይጠበቃል። በቀጣይነት ደግሞ A license የሚገኝበት ሁኔታ በሚመቻችበት ሁኔታ ስለሚኖር በዚህ ረገድ ሙያተኞቻችን በዚህ በኩል ጠንክረው መስራት ይጠበቅባቸዋል። ነገር ግን አሁን ምንድነው ጥያቄው፣ በርካታ ሙያተኞች ወይም ወጣት ተጫዋቾች የነበሩ የኢትዮጵያን ሕዝብ ያስጨበጨቡና በጣም ብቃታቸውን ከፍ ማድረግ የቻሉ ቡድንም ቢሰጣቸው ትልቅ ደረጃ ላይ ማድረስ የሚችሉ በርካታ ሙያተኞች ነበሩ። ነገር ግን በትክክል ገበያው ደፍሮ ይቀበላቸዋል የሚለው ነገር በርካታ ጥያቄ ያስነሳል። ምናልባትም የኢትዮጵያ ስፖርት ወይም ክለቦቻችን አደረጃጀት ስትመለከተው የትኛውን አሰልጣኝ ግብአት ነው የሚጠቀሙት ስንል በርካታ የሚነሱ ነገሮች አሉና ነገር ግን እነዚህ የበቁ ተጫዋቾች አሰልጣኞችን የሚቀበለው ከሌላቸው ደግሞ ትርጉም የለውም ስልጠናው ብቻ መደረጉና እነዚህን የበቁ ሙያተኞችን እንዴት ወደ ስፖርት መድረክ እናመጣቸዋለን፣ ይህንስ ደፍሮ የሚቀበል የክለብ አመራር እንዴት ማምጣት ይቻላል በሚለው ላይ ሀሳብ እናንሸራሽር። እስቲ ፋሲል።
አመሰግናለሁ አሌክስ። እንግዲህ ቀደም ሲል እንዳልከው ነው መግቢያ ላይ ወጣት አሰልጣኞች ሲጫወቱ ያየናቸው አሰልጣኞች ወደ ስልጠናው እንዲገቡ የካፍ የአሰልጣኝነት ስልጠና ተጀምሮ በኢንስትራክተር አብርሃም መብራቱ፣ በኢንስትራክተር ሰውነት ቢሻው እና በባለሙያዎች እየተሰጠ ይገኛል። እንደውም ይህንን ቀረጻ ስናደርግ የመጀመሪያውን ዙር አጠናቀው የተለያዩ የቤት ስራዎች ተሰጥቷቸው ወደ የተግባር ስራ እንዲሰሩ ተሰጥቷቸው ወደ እረፍት ሄዷል። ያንን ሰርተው ሲመለሱ ደግሞ ሁለተኛው ዙርና የማጠናቀቂያ ስልጠና እንደሚሰጣቸው ይጠበቃልና ስልጠናው መብዛቱ ጥሩ ነው። ስልጠናው እንዲሳካ ላደረጉ አካላት ምስጋናችንን ከዚህ ቀደምም ገልጸናል። ዛሬም በከፍተኛ ሁኔታ መግለጽ እንወዳለን። ግን የዓለም እግር ኳስን እየቀየሩ ያሉት እነማን ናቸው ብለህ መመልከት ነው። በጀርመን ስትመለከት ወጣት አሰልጣኞች እነ ጁሊያን ኔግልስማንን ልታነሳ ትችላለህ። እንዲሁም ደግሞ እነ ሃንስ ፍሊክን ልታነሳ ትችላለህ። ሩበን አሞሪምን በቅርብ ጊዜ ልጠራ ትችላለህ። እነ አርኔ ስሎትን ልታነሳ ትችላለህ። ወጣት አሰልጣኞች እድሜያቸው ወደ ጎልማስነት የተጠጋ ያለ እየቀየሩ ይገኛሉ። እንዲሁም ደግሞ ባየር ሌቨርኩሰንን ሻምፒዮን በጀርመን ቡንደስሊጋ ባለፈው ዓመት ያደረገውንም ማንሳት ትችላለህ። ዓለም ወጣቶችን ቀድሞ ሊያስቡ የሚችሉና ተጫውተው በቅርብ ጊዜያት ወደ አሰልጣኝነት የሚገቡ፣ ወዲያው ጫማ ሰቅለው ወዲያው ወደ አሰልጣኝነት የሚገቡትን ስኬታማ እያደረገች ተመልክተናል። ይህ ደግሞ ወደ እኛ ሀገር እግር ኳስ መምጣትና ምናልባትም በአዲሱ perspective በአዲሱ generation ይህንን ለማየት አስፈላጊ ነው ብዬ አስባለሁ። እና አሁን ትልቁ ሳንካ ይሆናል ብዬ የማስበው አዳዲስ ሰዎችን የማይቀበለው ሊጋችን እነኚህን በምን መልኩ ሊቀበል ይችላል የሚለው ነው። መምሪያ ርዕሳችንም ያ ስለሆነ ነውና ይሄ እንዲሆን ደግሞ እግር ኳስን የሚረዱ፣ ለእግር ኳስ አካሄዱ ደፍረው ውሳኔ መስጠት የሚችሉ የክለብ አመራሮችና የእግር ኳስ የበላዮች ያስፈልጉናል ብዬ አስባለሁ። ለምሳሌ አንድን አሰልጣኝ ስቀጥረው ውጤት እንዲያመጣልህ በአንድ ዓመት ውሃውን ወደ ወይን እንዲቀይርልህ ሳይሆን through process የተሻለ ቡድንና አህጉራዊም ክፍለ አህጉራዊም ተወዳዳሪ ቡድን እንዲፈጥርልህ የምታስብ ከሆነና ክለቡ በራሱ ረጅም ጊዜ እቅድ ይዞ መሄድ ከቻለ አንደኛው ጉዳይ ነው። ሁለተኛው እንደምንሰማው ከአንዳንድ አሰልጣኞች የተለያዩ process ኦች፣ ያልተገቡ አካሄዶች ማለት ነው። እነሱ ተቀርፈው ፍትሐዊ የሆነ ውድድር ተደርጎና current ባለ quality ና current ባለ መመዘኛ ተመዝነህ የምታልፍበት አሰራር መገንባት አለበት። Market ኡ ብዙ ሰዎችን ካመጣልህ አንተም መምረጫ መስፈርትን የበለጠ ብዙ ማድረግ ነው የሚያስፈልገውና እንደገና ደግሞ በቀደመው ጊዜ training ን ወስደው እየሰሩ ያሉ ድንቅ የምንላቸው ወይም አንጋፋ የምንላቸው coach ኦች ጋርም እኩል መወዳደር የሚችሉበትና ዓለም የሚፈልገው ዘመኑ እየዋጀው ያለው ዘመናዊ የእግር ኳስ አመለካከትን እኩል በሆነ ተወዳዳሪነት ለመውሰድ የሚቻልበት ስነ ምህዳር መፈጠር አለበት። አለበለዛ ከዚህ ቀደምም የካፍ training ን ወስደው የ coaching license ወስደው የተቀመጡ ሰዎች አሉ። እነኚህም በተቀመጡት ላይ የተቀማጭን ቁጥር ሊጨምሩ የሚሆኑበት አካሄድ ነው የሚሄደውና ትክክለኛ መስፈርቶችን እግር ኳስ የሚፈልገውን አካሄድን የሚመርጡ የክለብ አመራሮች፣ የእግር ኳስ የበላዮችና እንዲሁም ደግሞ መልማዮች፣ ቴክኒክ ዳይሬክተሮች ክለቦቻችን ካሏቸው ያንን ተግባራዊ ሲያደርጉ ውጤታማ ሊሆኑ ይችላሉ ብዬ አስባለሁ። መብዛቱ ጥሩ ነው፣ ግን ደግሞ ገበያውም እኩል ፍትሐዊ፣ ግልጽነት የተሞላበት መሆንና መመዘኛ መስፈርቱም በዛ level መቀመጥ አለበት ብዬ አስባለሁ።
ቀደም ባለው ጊዜ እኛም የእኛ አሰልጣኞች ኢትዮጵያኖች ከሀገር ወጥተው አፍሪካ ላይ ምናምን የአሰልጣኝነት ኮርስ ይሰጡ ነበር። ለምን? የአሰልጣኞች አሰልጣኝ ተብለው ማለት ነው። ያ ምንድን ነው? ብቃት አላቸው ማለት ነው። ይህንን ብቃት ደግሞ መጥተው ደግሞ አሁን ወርደው ትላንት ሲጫወቱ የምናውቃቸው፣ በአፍሪካ ዋንጫ ላይ በምስራቅ አፍሪካ ላይ የምናውቃቸው ልጆች እያሰለጠኑን ነው። እነዚህ ልጆች መች ነው ፍሬያቸውን የምናየው ለሚለው 2016 ላይ ወጣት አሰልጣኝ ነው ሻምፒዮን የሆነው። እነዚህ ወጣት አሰልጣኞች እድሉ ከተሰጣቸው መንገዱን ያውቁታል ማለት ነው። አንድ የተለየ ነገር አለ። ይህንን ነገር ደግሞ የበለጠ እንዲያዳብሩ በአስተማሪዎቻቸው በኩል ትምህርቱን ወስደው ወደ ገበያው ሲገቡ እድሉን ሊያገኙ ይገባል። እድሉን ካልሰጣቸው እነሱ ጋር ያለውን ነገር ልትጠቀም አትችልም። ባለፈው ዓመት እንዳልኩት እድሉ ስለተሰጠው እሱ ጋር ያለውን ነገር ክለቡ ሊጠቀም ችሏል። ሌሎችም ክለቦች ደፍረው እድል ሊሰጧቸው ይገባል። ዝም ብሎ ወረቀት ይዞ ብቻ መቀመጥ ትርጉም ላይኖረው ይችላል። እኔ አውሮፓ ሄጄ ተምሬያለሁ፣ እኔ እዚህ ሀገር ሄጄ ተምሬያለሁ፣ እኔ እንደዚህ ABC ማአት license፣ እሱ ብቻ የወረቀት ክምችት ውጤት አያመጣም። ወረቀቱን ይዘው ወደ ተግባር ስትገባ ግን እየሰራበት ስለሆነ ልምድህንም እያካበትክበት ስትመጣ የተሻለውን አለም ሰገድ፣ የተሻለውን ፋሲል፣ የተሻለውን በጋሻው እናያለን። ይህንን ለማድረግ ግን እድሉን ሊሰጣቸው ይገባል። እነሱም እድሉን ትላንት በነበረው አካሄድ ከትላንት ወዲያ በነበረው አካሄድ ሳይሆን የተሻለውን ለለውጥ ካልመጡ ባለበት ሂድ ከሆነ የእነሱ መምጣትም አስፈላጊ አይደለም። ባለበት ሂድ ሳይሆን ለለውጥ የሚጀምረው ከየት ነው? ለእነሱ መንገር አይጠበቅብንም። ለለውጥ ከመጡ የተሻለውን ቡድን የተሻለውን ብሔራዊ ቡድን ልናገኝ እንችላለን በአዲሶቹ ሰልጣኞች የሚለው።
ጥሩ። ቅድም ፋሲል ስታነሳ አንድ ጥሩ ነገር አንስተዋል። መስፈርት የሚባል ነገር አለና በርካታ የአውሮፓ ወጣት ተጫዋቾች አሁን አሰልጣኝ ሆነው የለወጡትን እና አርቴታን ጨምሮ ማለት በርካታዎችን አንስተዋል። ጥሩ ጥሩ ውጤት ያመጡትን በዚህ ደረጃ ላይ ነው መስፈርት።
ከዛ በኋላ ተፈትነው ምን አመጡ የሚለውን ነገር ነው ማየት ያለብን። ግን እኛ ጋር ሲመጣ በግልጽ እናውራ ከተባለ የትኛው መስፈርት እንደሆነ ክለቦች ለምሳሌ ያክል አሰልጣኝ ሲቀጥሩ በየትኛው መስፈርት ለየትኛው ጊዜ በምን ያክል ደሞዝ እንደቀጠሩ እንኳን ግልጽ የሆነ ነገር የለም። ከዛ ይልቅ ምንድነው በአቅም ሳይሆን ስፖርታችን በግልጽ እናውራ በመሞዳሞድ ያደገ ስፖርት ነው።
አዎ
ምንም ጥያቄ የለውም። ስፖርታችን እግር ኳሱ ብቻ አይደለም። በብዙ ቦታ ስትሄድ አቅምን ተግባራዊ ያደረገ ሳይሆን በመሞዳሞድ በመጠቃቀም አይደለም በቃ በእጅ ቅብብሎች ወይንም ደግሞ በብዙ ነገር በፊት የምናነሳቸው ነገሮች ተታኮ የሚመጣ ነው። ስለ አቅም ስለ ውጤታማነት ስታነሳ ለምሳሌ ያክል አንድ ክለብ ውጤታማ ሳይሆን ሲቀር አሰልጣኝ የምትቀይረው ለምንድን ነው? የበለጠ ውጤታማ እንዲሆንልህ የተበላሸው እንዲቀይርልህ ነው አይደለም? ነገር ግን እኛ የምናየው ለምሳሌ ያክል ቡድን ያወረደ እንትን ከቤቱ ተነስቶ አሰልጣኝ ሲሆን እናያለን። ምንም እውነት ነው።
አዎ
በዚህ የሚደሰት ሰው እንደማይኖር የሚከፋው ሰው እንዳለ ይገባናል። ግን እውነት አይደለም?
እውነት ነው፣ ምንም ጥርጥር የለውም።
በቃ ቡድን አውርዶ በተሻለ ደሞዝ ክፍያ የሚቀጠር አሰልጣኝ አለ። እቤቱ ተቀምጦ ከቤቱ ተጠርቶ እነሱም እኮ ስትጠይቃቸው እኮ ያምናሉ። ስራ ብፈታ ለተወሰነ ጊዜ ነው ያችን gap ልውሰድባት ያችን ያለችዋን ጊዜ ለቤተሰብ ጊዜ ልስጣት አይደል የሚሉት።
ልክ ነው፣
ነገር ግን ክለብ እንደሚይዙ እርግጠኛ ናቸው። እንደተባለው ግን እነዚህ ብቃት ያላቸው አሰልጣኞች ወይም ወጣቶች ሊሞከሩ የሚችልበት እድል ሲሰጣቸው ራሱ እኮ ቡድን ይረከባሉ፣ ወዲያው ነው የሚባረሩት።
ልክ ነው።
የተወሰነ እንኳን እንትን አይሰጣቸው። ቡድን የማደራጀት የአቅም የመስጠት ምናምን ለምሳሌ ክል የተሻለ ጊዜ ተሰጠው ብዬ ነው የማስበው። ካሳዬ አራጌ በኢትዮጵያ ቡና ውስጥ የተሻለ ጊዜ ተሰጥቶታል።
ከስር
ኢትዮጵያ ቡና በዚህ ጊዜ በዚህ እንትን appreciate አደርጋለሁ። ሲያስቀምጠው ካሳዬ አራጌ ኢትዮጵያ ቡና አስቀምጧል። በዚህ ደረጃ ላይ እንደዚህ መሆን፣ በዚህኛው እንደዚህ መሆን፣ ከዛ ደግሞ ሻምፒዮን መሆን፣ በአራተኛው ዓመት ኢትዮጵያ ቡና ሻምፒዮን እንዲሆን መጠበቅ። በዚህ ተከታታይ ሽንፈቶች ደግሞ ካሉ እንደዚህ የጋራ እንትን አድርገው ነው ስምምነት ያደረጉት፣ mutual እንትን ያደረጉት።
ሙቹዋል። አዎ
እና ስለዚህ እንደዚህ ነገሮችን እኛ ኢትዮጵያ ስፖርት ላይ እናያለን። በቃ እውነቱን እናውራ ከተባለ እንደተባለው እነዚህ ሰልጥነው ቁጭ ነው ወይ የሚሉት ስለሰለጠኑ ብቻ ደግሞ ቡድን ይሰጣቸው እያልን አይደለም። ቅድም አንተ እንዳልከው በተግባር ተፈትነው ውጤታማ መሆን የሚችሉበትን ራሳቸው በተሻለ upgrade ማድረግ የሚችሉበትን ሳይንሱንም ተግባር ያደረገ ነገር ዘመናዊ ስልጠናውንም ያዋሃደ ነገሮችን ሰርተው ቡድናቸውን መረከብ የሚችሉበትን ሁኔታ ማሳየት መቻል አለባቸው።
አዎ አዎ ልክ ነው።
አዲስ ፊት አዲስ ፊት እንላለን። ምንም አዲስ ፊት ተጫዋች አዲስ ፊት ትላለህ፣ የለም። አሰልጣኝ አዲስ ፊት እንላለን፣ የለም። ይናፍቃል። ለምንድን ነው ስልህ የሆነ chain አለ፣ ግልጽ ነው። የክለብ አመራሮችም በዚህ ደረጃ ላይ ምን ያክል አቅም እናንተን አላቸው ሲባል በተወሰነ ደረጃ ላይ ብቃት ያላቸው አመራሮች እንዳሉ ደግሞ ስለ ስፖርቱ ምንም ነገር ግንዛቤ የሌላቸው የመጣውን ብቻ ቼክ መፈረም ምናልባትም ደግሞ የሚባሉትን ነገር እየሰሙ ብቻ ወደ ተግባር የሚሄዱ አመራሮች ባሉበት ሁኔታ ላይ ኢትዮጵያ ስፖርት ይለወጣል ማለት አሁንም ዘበት ነው።
አዎ
ስለዚህ እንደተባለው ከመሞዳሞድ የወጣ አቅምን ተግባራዊ ያደረገ ቅድም እንዳነሳው መስፈርት ላይ ተግባራዊ የሆነ አንድ መስፈርት ሲቀመጥ ለምሳሌ ለገሌ የሚረከብ ቡድን እንዲህ እንዲህ መሆን መቻል ያለበት በውጤታማነት እንዲህ እንዲህ። ስለዚህ አሁን እነዚህ እኮ አሰልጥነህ ቁጭ ካረካቸው practically መስራት ካልቻሉ ሲመጡ ቀንድ ቀንዳቸውን እያልክ የምታባራቸው ከሆነ ስለዚህ ተተኪኛው የሚሆነው ማን ነው? ሰልጥኖ መቀመጥ ምን ትርጉም አለው ወደሚል አካሄድ ስለሚወስደን እነዚህ ነገሮች ለመክፈፍና ለማስተካከል እንደተባለውም አቅምን መስፈርት ያደረገ ውጤታማነት የሚለው በትክክል ውጤታማ ስትሆን ማውረድ ውጤታማነት ከሆነ በእኛ ሀገር ሲተረጎም እንግዲህ እኔ ካልገባኝ በስተቀር ማውረድም ውጤታማነት ተብሎ የሚለካ ከሆነ ያንን መፈተሽ ያስፈልጋል የሚል ሀሳብ አለኝ።
አዎ በሌላው ዓለም የተለያየ class የተሰጣቸው አሰልጣኞች አሉ። ለምሳሌ በ season መሀል ላይ አሰልጣኝ ውጤት አጥቶ ከተባረረ የሚያተርፍ አሰልጣኝ ትፈልግና ቢያንስ season ኑን hold አድርጎ ያቆይህና ለሚቀጥለው አዲስ ፕሮጀክት ነድፈህ ከአዲስ አሰልጣኝ ጋር ትመጣለህ። አንዳንዴ ደግሞ በቃ የአደጋ እሳት ማጥፊያ የምትላቸው አሰልጣኞች አሉ፣ እንደዛ ትቀጥራለህ። እኛ ሀገር ስትመጣ ግን ጥሩ ነጥቦች ነው ያነሳኸው። እንደው የኢትዮጵያ የአሰልጣኞች ቅጥር መስፈርቱ ምንድን ነው? እኔ አለኝ የሚል አካል አምጥቶ ቢያሳየኝ ጥሩ ነው። መስፈርት ለምሳሌ አሰልጣኝ ስቀጥር ከፕሮጀክት ጋር ተመሳሳይና ለፕሮጀክት ለጨዋታ ለማሳየት ለምትፈልገው ጨዋታ ይሆነኛል የምትለውን አሰልጣኝ ነው የምትፈጥረው። በእርግጠኝነት ምነግርህ በሊጉ ላይ የተሳተፉ ያሉ ክለቦች በርከት ያሉ አሰልጣኞችን በ rotation system ያገኟቸው ይመስለኛል። በተለይ ፕሪሚየር ሊጉ ላይ ከጥቂት ክለቦች በስተቀር አብዛኞቹ በ rotation አሰልጣኞችን አግኝተዋል።
አዳርሷቸዋል።
አዎ የሆነ circle ኡ በቃ በዛ ዙር ውስጥ እንዲሆን የተደረገ ይመስላል። አንዳንዶችን circle ኡ ይተፋቸውና አይገኙም። አንዳንዶቹ ከብሔራዊ ሊግ ቡድን ወደ ላይ ያወጡና ወደ ፕሪሚየር ሊጉ ደርሰው ይመለሳሉ። ይሄ ሁሉ ሸፍጥ አለ እግር ኳሱ ላይ። እንደዚህ ብዬ መናገር ይከብደኛል። ያው ምንድን ነው ፖለቲካና እግር ኳስ ሲደበላለቅ ይሄ እንደሚሆን ውጤቱ ይታወቃል። የሚሾማቸው ሰዎች politically የሚሾሙ ከሆነ ወይም ስፖርቱን በደንብ የማያውቁ ሰዎች ወደ እግር ኳሱ የምታመጣቸው ከሆነ በክለብ አመራርነት በገንዘብ ፈራሚነትም ሊሆን ይችላል። ብቻ ኃላፊ ላይ ስታደርጋቸው እንዲህ አይነት ክፍተቶች ይመጣሉ። ለምን የአደጋ ጊዜ ብቻ በጣም አጭር ጊዜ ምንም long term plan የሌለው አጭር ጊዜ ሹመት እያረክ ነው የምታመጣውና ያ ደግሞ በእግር ኳስ ለምን ተሸነፍኩ ሳይሆን ኢ ምክንያታዊ የሆኑ ምክንያቶች እንዲደረደሩና ሌላ አጀንዳ የምሰጠው ነው የሚሆነው።
When it come to my point፣ ወደ አሰልጣኞቻችን ስንመጣ እነኚህ አሁን training ኡን እየወሰዱ ያሉትም ልምዱንም ወስደው ወረቀት ይዘው የተቀመጡትም ቅድም በጋሻው ያለው በአሰልጣኞች በደል ደርሶብናል ብለው የሚናገሩ ናቸው። ወይም እነሱ ላይ directly ደርሷል፣ ወይም ጓደኞቻቸው ላይ ደርሶ ሊሆን ይችላል። በእግር ኳስ system ኡ በግልጽ የሚናገሩ አንዳንድ ሰዎች አሉ። የእነሱንም credit መውሰድ አልፈልግም። ስለዚህ ችግሩን አይተውት በችግር ውስጥ ተደቁሰው በችግር ውስጥ መልካም ነገር አግኝተው ችግር ቢኖርም በጥሩ አሰልጣኞች shape up ተደርገው የመጡ ናቸው። አንዳንዶቹ እንደሚሉት ደግሞ ተፈጥሮ የሰጠቻቸው የእግር ኳስ ችሎታም በአሰልጣኞች የተነጠቀባቸው እንዳሉ ይታወቃል። እነሱ እንደሚሉት ከሆነ according to በእነሱ ንግግር። ስለዚህ ይሄ generation ወይም ደግሞ አዲሱ የሚመጣው generation እንደተባለው በቅጥር መስፈርቱና ለአሰልጣኝ ቅጥር ማስታወቂያ ሲወጣ ቀድሞ ሰውየው ተቀጥሮ ዝም ብሎ ለይስሙላ የሚለጠፈው ማስታወቂያን የሚመለከቱና መረጃ ያላቸው ከሆነ ለምን ብለው መጠየቅ መቻል አለባቸው።
አጃቢ ከሚሆኑ
አጃቢ ሆኖ ከጀርባ ከማውራት ለምን ህጋዊ አይደለም አካሄዱ፣ የተጫዋቾች ማህበር የአሰልጣኞች ማህበር ጋር ጥሩ ግንኙነት ፈጥረው ለምን ብለው መጠየቅ አለባቸው። አሁን እኛ ሀገር እየተለመደ ያለው አብዛኛው ነገር ልምድ ነው፣ professionalism አይደለም። አለም ሰገድ 30 ዓመት ስላሰለጠነ የ30 ዓመት የትም ያላደረሰው አካሄድን ይዞ አሁንም ተመራጭ ከሆነ ፋሲል በ2 ዓመት የስራ ልምድ idea ሀሳብ ካለው እግር ኳስ ሀሳብ ነው አይደል በጋሻው?
ያ
እንደ ተጫዋችነት ሀሳብ ስለሆነ ሀሳብ ካለኝ ለምንድን ነው ሀሳብ የማይሞከረው? እሞግታለሁ። A license መስፈርቱ ከሆነና 2 ዓመት የማሰልጠን ብቃት ከተባለ እኔም አንተም 2 ዓመት ካለን ያለፉት 40ና 50 ዓመታት ታሪክ እኮ ታሪክ ነው፣ ያንተ ነው፣ ማንም አይወስድብህም። Legend ነህ ለእኔ። ግን እዚህ ጋር ደግሞ እኔ ሀሳብ አለኝ፣ የኔ ሀሳብ ይሞከር። አንተ ተሞክረህ fail ካደረገ በጋሻው ሊሳካለት ይችላል ወይ እኔ ሊሳካልኝ ይችላል። ያንን ፍትሐዊ ርትዓዊ የሆነ አሰራር እንዲመጣ መታገል አለባቸው። ወረቀቱን ለመያዝ ብቻ ወይም ደግሞ A license ይዣለሁ ለማለት ብቻ ከሚሆን ታግሎ ወደ system ለመግባት ነው። ብዙዎቹን አምናለሁ ፊት ለፊት ተናጋሪ እንደሚሆኑ። አሁን የካሳይን ጉዳይ አንስታል። የካሳይ ጉዳይ 4 ዓመት ተሰጥቶት አልፏል ኢትዮጵያ ቡና ቤት። ግን ካሳይ የጠየቃቸው ነገሮች ተሟልተውለታል ወይ? በጥያቄ ምልክት ውስጥ ይቀመጥልኝ። ለእኔ ግን formality ው ልክ ነበር በእንትኑ አሌክሶ። አሁንም እነኛ አሰልጣኞች ወረቀቱን ከያዙ በኋላ ወደ ቀጣዩ step up እያደረጉ ገበያውንም ማማተር አለባቸው። ገበያ ውስጥ ያሉ ያልተገቡ አሰራሮችና ገበያ ውስጥ ያሉ illegal የሆኑ የማወዳደሪያ መስፈርቶች ካሉ ሆ ብለው ድምፃቸውን ማሰማት ነው። ሚዲያችን ክፍት ነው። ለዚህ ደግሞ ወደ ተሻለ እግር ኳስ እድገት እንድንመጣ ነጩን ነጭ ጥቁሩን ጥቁር ብለን ተነጋግረን መፍትሄ የምናገኝበት ይሆናል። I know ብዙ የሚያኮርፉ አካላት ይኖራሉ። ይሄ ሲነሳ ግን ደግሞ ፍትሐዊነት ያስፈልጋል። ለኢትዮጵያ እግር ኳስ ነው። አሁን ሁላችንም ዞረን ገብተን ምናምን እንትን ያልንበት በሰው እንጀራም ለመምጣት አይደለም። ግን እግር ኳሳችን አልተራመደም። ክፍለ አህጉራዊ እኮ ወጥ ውጤት ማምጣት ችለናል። እስቲ ንገሩኝ። ታንዛኒያ፣ ኬንያ፣ ዩጋንዳ፣ ሩዋንዳ፣ ሱዳን፣ ደቡብ ሱዳን፣ ጅቡቲ፣ ሶማሊያ ከነኚህ ጋር ተመድበን እኮ እንደ ቀደምትነታችንና እንደ ነባርነታችን እግር ኳሳችን አንድ step አልተንፏቀቀምና እንደዚህ አይነት ደግሞ እክሎችን እያስወገድን ካልሄድን ከባድ ነው የሚሆነው። በዛ ቢታይ መልካም ነው ለማለት ነው።
እኔ አሁን ቅድም ካሳይ ስትል አንድ ነገር ትዝ ብሎኝ ነው። ምንድነው ነገሩ? አሁን ወረቀት ልክ ነው፣ ካልተማርክ የትም መሄድ አትችልም። ወረቀት አስፈላጊ ነገር ነው። በወቅቱና በሰዓቱ ግን ይህ ኮንትራት ሲሰጠው ለካሳይ B license አልነበረው። ያው አሁን እየወሰደ ነው አይደለም? ግን እነሱ A license ያላቸው ከ10 በላይ አሰልጣኞች ተይዘው እሱ ያለ ወረቀት ቡድኑን ሁለተኛ ነው ያደረገው። መማር አይጠቅምም እያልኩ አይደለም። መማር አስፈላጊ ነገር ነው። ሀሳብን የመቀበል ሀሳብን የማሳደግ ነገር ግን ግዴታ ክለቦች ሊረዱ ይገባሉ። አለምሰገድን ለመቅጠር አሁን ነው እንግዲህ ኮርሱን የወሰደው አለምሰገድ። ልምድ ይላሉ፣ የ4 ዓመት ልምድ ያለው ይባላል። 4 ዓመት እስከሚሞላው አለምሰገድ ስራ የለውም ማለት ነው። ታዳጊ ላይ ምናምን ከዛ ስራውን ይተዋል ይተዋል፣ በቃ ከስልጠናውም ይጠፋል። ሀሳቦችን የመቀበል ይሄ ልጅ ጋር አለምሰገድ ጋር ያለው ነገር ምንድን ነው? የሚያድግ ነገር ካለው ለምን አንሞክረውም? ቅዱስ ጊዮርጊስን ውሰድ፣ ተስፋ ቡድንን ይሰጠዋል፣ B ን ይሰጠዋል። ዋናው team ሰጠው። አሁን ከቅዱስ ጊዮርጊስ ከተስፋ ቡድን ከ B ቡድን ጀምረው በኤልፓና በእዛው ጊዮርጊስ ላይ የምናያቸው ፋሲለንና ዘርዬን ከ B ቡድን ጀምረው እያሰለጠኑ መጥተው ነው። እድሎቹን ለተጫወቱበት ክለብ ብቻ ሳይሆን ሌሎችም ክለቦች ትኩረት ሊያደርጉላቸው ይገባል። ፋሲል የተጫወተው ንግድ ባንክ ከሆነ ንግድ ባንክ ብቻ አይደለም ሊፈልገው የሚገባው። የፋሲል ሀሳብ የሆነ ነገር አለው። ይሄ ሀሳብ የሚያድግ ሀሳብ ስላለው አዳማዎች ይሄ ልጅ ፈልገው ጎርግሮ ማምጣት አለባቸው። ለኢትዮጵያ እግር ኳስ የሚጠቅመው እንዲህ መጎሻሸም ምናምን ሳይሆን chain ኑን ስብርብርብርብር አድርገን ለወጣቶቹ እድሉን መስጠት፣ ልምድ ያላቸውን ደግሞ አብረ መጓዝ ነው። ልምድ ያላቸው ምንም ነገር ከሌለ እታች ወርዶ መስራት አለባቸው። እነዚህም አሁን የሰለጠኑት ሰልጣኞች በታዳጊዎች ላይ አሰልጥነው መምጣት አለባቸው። ማንነታቸውን ማሳየት አለባቸው። ምን አለ የሚባለውን በተስፋ ቡድን በታዳጊ ቡድን ላይ ሰርተ ማሳየት መቻል አለብህ። ግን ይህንን ለማድረግ እድሉ ሊሰጣቸው ይገባል።
ደፍሮም ዋናውን ቡድን እኮ መውሰድ ይችላል። ምንም የግድ ታዳጊ ምናምን አይደለም።
የለም።
Qualified ከሆነ ዋናውን ቡድን ይዞ ማሳየት ይቻላል።
በቃ ማሳተፍ።
በዓለም እግር ኳስ ላይ ተመልክተናል።
ጥሩ፣ ሰዓታችን ስለሚገድበን ነው። ርዕሰ ጉዳይም ሰፊ ስለሆነ ሌላም ጊዜ እንመለስበታለን። ግን ቅድም የተነሳ ነገር አለ። By the way እዚህ ላይ አስረግጠን መናገር የምንፈልገው ተተኪዎች መምጣት አለባቸው ሲባል ነባሮች አያስፈልጉም እያለ አይደለም።
አይደለም።
አዎ።
የእነሱ መኖር ነው ለዚህ ኢትዮጵያ ስፖርት መለወጥም፣ ምናልባትም ደግሞ እነዚህ ነባር አሰልጣኞች የከፈሉትን መስዋዕትነት መዘንጋት አያስፈልግም። ዛሬ ብሩ ከፍ ስላለና ተጠቃሚነቱም ስለጎላ በዚህ ረገድ በርካታ እንደው ታላላቅ ሙያተኞቻችን ይሄን ነገር ሳይጠቀሙ አልፈዋል። አዝነናል አይደል?
በጣም በጣም በጣም።
ብዙዎቹም በዚህ ጉዳት ውስጥ አልፈዋል። ስለዚህ አሁንም ይሄ ነገር እንዲደገም አንፈልግም። ሙያተኞች መጠቀም መቻል አለባቸው እንደ ልፋታቸው እንደ ድካማቸው። ነባር ሙያተኞች አያስፈልጉም የሚል conclusion ላይ እንዳልደረስን ግንዛቤ እንዲያዝልን ነው። ቅድም ፋሲሎም አንድ ነገር አንስተዋል። ሙያተኞች ራሳቸውን ለማስከበር ምን ያክል ርቀት ይሄዳሉ የሚለው ጥያቄ ይሄ በጣም ሰፊ ርዕሰ ጉዳይ ያስፈልገዋል። በጣም ጥናት ያስፈልገዋል። እና እውነቱን ነው። አንዳንድ ጊዜ እኮ አንድ የቡድን መሪ ወይንም ክለብ አመራር ተጫዋች ሰብስቦ እኮ ቡድን አሰልጣኝ ሳይመረጥ 11 ተጫዋች መርጦ እኮ የሚሰጠው የሚቀበል አሰልጣኝ አለ። ከዛ ውጤት ሲጠፋ ሲባረር ጆሮ እንደዙ ሲያባረረውም እኮ አጎንብሶ የሚሄድ ሙያተኛም ያለበት ሁኔታ እንዳለ እናውቃለን።
ለምን
ስለዚህ ሙያተኞች ምን ያክል ራሳቸውን ለማስከበር ሙያቸውን ለማስከበር ምን ያክል ርቀት ሄደዋል የሚለው ነገር ሰፊ ርዕሰ ጉዳይ ስለሆነ በሌላ ጊዜ እንመለስበታለን።
ለሙያቸው።
አሁን ሰዓት ስለሚገድበን ነው። ተመልካቾቻችን አሁንም በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ከአዳማ ከተማ ደጋፊዎች ጋር የነበረውን ቆይታ ተከታትለን ተመልሰን እንገናኛለን።